ሰላም የኛ እይታ ቤተሰቦች፣ እንደምን አላችሁ? እንደምን ሰንብታችኋል? ያው እንግዲህ እኛም ሳምንታችንን ጠብቀን መተናል። ሳምንታችሁ እንዴት ነበረ? ያው እንግዲህ እንደሚታወቀው የኛ እይታ የተለያየ ማህበራዊ ጉዳዮችን በማንሳት ለእናንተ ተመልካቾቻችን እናቀርባለን፣ እንወያያለን። እናንተም በየቤታችሁ ሆናችሁ እንደምትወያዩበት፣ እንደምትመካከሩበት እናስባለን። እንግዲህ የዛሬው ፕሮግራማችን ወይም መወያያ ርዕሳችን ትህትና ይሰኛል። አቅራቢዎቻችን እኔ ወይኗ፣ ሳምሪ፣ ቲጂ፣ ደኒና እሙነን። ዛሬ ትህትና በሚለው ዙሪያና መገለጫዎቹን፣ እንዴት ነው ትህትናን የምናስተምረው በሚል በተለያየ ርዕስ ላይ ውይይት እናደርጋለን። እስቲ እንዴት ነው የምታየው ትህትና? በምንድን ነው መገለጫውስ ምንድን ነው ትላላችሁ? እስቲ ይህንን የመወያያ ርዕሳችን ብናደርገው።
እሺ፣ አመሰግናለሁ። ወይኗ ትህትና ማለት በእኔ አመለካከት አክብሮት፣ ራስን ክፍት አድርጎ ለሰዎች ራስን አሳልፎ መስጠት፣ ማዳመጥ፣ ትልቅ ነው ትንሽ ነው ሳትል ማንንም ሰው ማክበር፣ አንተ ስታከብር አንተም እኔም እከበራለሁ፣ እሱን ሳከብር እኔን ያከብረኛል ማለት ነው።
እሺ እሙ ጥሩ ብለሻል። ገንዬስ ምን ትያለሽ?
እሺ፣ ትህትና ማለት በእኔ አመለካከት ፍርሃ እግዚአብሔር ውስጣችን ሲያድርብን ለሰው ልጅ ትልቅ ክብር መስጠት፣ ነገሮችን በተረጋጋ መልኩ ስርዓት በተሞላበት መልኩ ማስረዳት ማለት እኔ አውቃለሁ እኔ አውቃለሁ አለሁ አለሁ ማለት፣ የበላይ አለሁ አለሁ አለማለት፣ እኔ አውቃለሁ አለማለት፣ የበላይነትን አለማንጸባረቅ ነው በእኔ እይታ ትህትና ማለት።
እሺ ሳምሪዬስ ምን ትያለሽ?
እሺ፣ እኔ እንግዲህ ትህትናን በእኔ እይታ ራስን ዝቅ ማድረግ ይመስለኛል። ራስን ዝቅ ማድረግ ስል በአመለካከት አብሮሽ ያለውን ሰው በፍጹም ትህትና፣ አክብሮት ማክበር። ግን እንደዛ ስታደርጊ normally depend of money አይደለም፣ ገንዘብን በተመለከተ ራስሽን ትሁት ማድረግ ዝቅ ማድረግ አይደለም። ትህትናን የምረዳው በዛ መልኩ ነው።
እኔም ትህትና ብዬ የማስበው የተባለው እንዳለ ሆኖ ሌላውን ማክበር፣ በማክበር ውስጥም ደግሞ ሁሉም ሰው እኩል እንደሆነ ማመን፣ ትንሽም ትልቅም አዋቂ ነው። ከእያንዳንዱ ሰው የሚገኝ እውቀት ጥበብ ስላለ የሚናቅ ሰው እንደሌለ እና ማዳመጥ ይመስለኛል። አዳማጭነት፣ ዝቅ ብሎ ለራስ ቅድሚያ ከመስጠት ይልቅ እስኪ ሌሎችስ ምን ይላሉ፣ እስኪ ሌሎችስ ምን ይፈልጋሉ ብሎ ማሰብ መረዳት ይመስለኛል።
ያው በጣም ጥሩ ብላችሁታል። እንግዲህ የጥሩ ነገር መሰረት ሁሉ መሰረት ትህትና እንደሚታወቀው ማለት ነው። መልካም ነገሮች ሁሉ በትህትና ነው የሚገኙበት ነው። ትህትና ስንል ለሌላው ዋጋ መስጠት ነው፣ እናንተ ላይ ስጨምርበት ማለት ነው። አንድ ሰው ሁሉን ነገር አያውቅም ማለት ክፍተት ነገር አለኝ፣ የኔን ክፍተት ሌሎች ሊሞሉት ይችላሉ የሚል አስተሳሰብ መኖር ማለት ነው። እንደዛ ነው እኔ የምረዳው። መገለጫዎቹ የምለው ትችትን ይቀበላል። ትሁት ሰው ለትችት ክፍት ነው። ስለተቸው አይበሳጭበትም። ትህትና አይታበይም። ማንኛውም ነገር ሲያደርግ አንድ ሰው ትሁት ከሆነ አይናደድም። ያንን የተሰጠውን ትችት ሊኖርብኝ ይችላል፣ ሁሉም ነገር ሙሉ አይደለሁም። ምክንያቱም ትሁት ሰዎች አዋቂዎች ናቸው። አዋቂዎች ስለሆኑ ክፍተት ግን አለብን እንትን አይታበዩም። እኔ ምንም ሁሉን ነገር አውቃለሁ አይሉም። ምክንያቱም አንድ ሰው እንደኔ ማለት ነው የሆነ ቦታ ላይ የሰማሁት ወይ ያነበብኩት አላስታውሰውም፣ ግን አንድ ሰው ሙሉ ነገር ሊያውቅ አይችልም። የሆነ ትምህርት ላይ ነው መሰለኝ እንደማስታውሰው ከሆነ አንድ ሰው ስለ ራሱ የሚያውቀው 50% ነው፣ 25% ነው ራሱ ብቻውን የሚያውቀው። ሰዎች የሚያውቁለት ደግሞ ሰዎቹ የሚያውቁት እሱም የሚያውቀው 25% ነው ይላል። እንግዲህ የሆነ ቦታ ላይ ነው የሰማሁት ይመስለኛል።
ሌሎች ደግሞ የሚያውቁት እሱ የማያውቀው ደግሞ 25% አለው። ሌሎቹም የማያውቁት እሱም የማያውቀው 25% አለው። ጠቅላላ 100% ሆነ አይደለ? ስለዚህ አንድ ሰው ስለ ራሱ እንኳን 50% ካወቀ ሌላው ግን የማያውቀው ነገር አለ፣ ክፍተት አለው ማለት ነው። ያንን ክፍተት ሰው ይሞላልኛል ብሎ ማሰብ ነው ትህትና ብዬ ነው እኔ የማስበው። ስለዚህ ትሁት ሰው አዋቂ ነው፣ መገለጫው አዋቂ ነው፣ ትችትን ይቀበላል፣ የሰውን ነገር ያዳምጣል፣ ለሌላ ሰው ቦታ ይሰጣል፣ ምንም የሚንቀው ነገር የለም በሚለው ነው እኔ የማስበው። ጥሩ ገልጻችሁታል። ሌላው እስቲ በአሁን ባለነው ዓለም ላይ ብዙ ስለ ትህትና የተሳሳቱ አመለካከቶች አሉ እና እነዛን እስቲ ምን ትሏቸዋላችሁ? ምንድን ናቸው ትላላችሁ? ትህትና ማለት ምንድን ነው ለሚለው የተሳሳቱ አመለካከቶች ምን ምንድን ናቸው ብላችሁ ታስባላችሁ?
ትህትናን የሚረዳው ሰው በተለያየ መልኩ የሚረዳው ሰው አለ። ለምሳሌ አንቺ ትሁት ልሁን ብለሽ ራስሽን ዝቅ አድርገሽ ምንም እንደማያውቅ ሆነሽ፣ ምን ይላል እንደው ፍሬ ያለበት ዛፍ ዝቅ ይላል ይባላል አይደለ? እና ራስሽን ዝቅ አድርገሽ ምንም ስላልቻልሽ ወይ ምናምን አይደለም፣ ግን እንደዛ በምትሆኝበት ጊዜ የሆነ ሊንቁሽ፣ ካለሽ እንትን ሊያወርድሽ የሚፈልግ ሰው አለ። ያ ማለት የትህትናን ትርጉም ያልተረዳ ሰው ነው። እና ያ ልክ እንደ ሞኝነት መቁጠር፣ ትሁት መሆኑን ያን ሰው ትሁት መሆኑን ሳይረዱለት እንደ ሞኝ፣ እሱ እኮ ምንም እንትን አይልም፣ እሱ እኮ እንደዚህ ብታደርገውም እኮ ምንም አይልህም፣ ያልፈሃል እየተባለ በትሁትነቱ ሰው የሚጎዳበት ሁኔታ አለ። እና ያንን በዛ መልኩ መረዳት የተሳሳተ አመለካከት ነው። ያ ሰው ትሁት ስለሆነ ነው። እና እንደዛ ብዬ ነው የማስበው።
አዎ፣ አይ ትሁትማ ትሁት ሰው ያው ብዙ መልካም መልካም ሰዎችን ቢያፈራም ግን በጣም ብዙ ፈተናዎችን ያሳልፋል ብዬ አስባለሁ። በህይወቱ በስራ አመራር ሊሆን ይችላል፣ even በጉርብትና በብዙ ነገር ብዙ ነገሮችን ያሳልፋል። ለምን የኛ የመረዳት እንትናችን ትሁትንና ገለልተኛነትን አለመለየት ችግር ያጋጥመናል ብዙ ጊዜ። አንዳንዴ ትሁት ሆኖ ሁሉን ነገር አውቆ እንዳላወቀ ሲሆኑ፣ አይተው እንዳላየ ሲሆኑ እንደ ሞኝ እንደ መቁጠር የሚቆጠርበት ጊዜ አለ። ገባሽ? ስለዚህ ትህትና መስጠት ማለት ለነገሮች ጥልቀት ጠለቅ ባለ ሰፋ አርጎ ነገሮችን ማየት ነው። ገባሽ? አሁን አንድ ሰው መጥቶ ትዕግስት አጥቶ ሲሳደብ ራሱ፣ አሁን መጥቶ ተንደርድሮ ቢሰድበው ራሱ ያ ትህትና ያለው ሰው በትህትና ይመልሰዋል፣ ያሳፍረዋልም ያንን ሰው። ግን ትህትናንና ፍራቻን ብዙ ጊዜ መለየት ያቅተናል እኛ። ትሁት ሆኖ ሰው ያ ሰው ባልፈው እስቲ ተናዶ ሊሆን ይችላል፣ እቤት ሌላ ችግር አጋጥሞት ሊሆን ይችላል ብሎ ሲታገሰው አንዳንዱ እንደ ፍራቻ ይቆጥርና ካልገደልኩ ሊል ይችላል። ገባሽ? የዛኔ ደግሞ ያ የፈነጫው ሰውዬ የዚህኛው የትሁቱ ሰውዬ ደግሞ ትዕግስት ያልቅና መሳቂያም ሊሆን ይችላል ያ ሰው። እና ትዕግስተኝነት እና ትሁት መሆን ብዙ ጊዜ እንደ ፍራቻ የሚታይበት አጋጣሚ አለ። ያ ነገር መጥፎ መጥፎ አስተሳሰብ ነው። ትህትና ትሁት የሆነን ሰውና ፈሪ የሆነን ሰው መለየት መቻል አለብን እላለሁ። እናንተ ምን ትላላችሁ? በዚህ ነገር ላይ ያጋጠማችሁስ ነገር የለም?
አለ። አሁን ለምሳሌ በመጽሐፍ ቅዱስ እንኳን ብንሄድ ጎልያድን እና ዳዊትን ብናይ አንድ ምሳሌ ነው። አሁን ዳዊት ትንሽ በመሆኑ እረኛ በመሆኑ ንቆት ምንድን ነው ያለው? እስቲ ናና ግጠመኝ፣ ምን እንደምታመጣ አይሃለሁ። ምንድነው የሆነ በስጋህን እንትን አደርገዋለሁ ነገር ማለት ነው። ንቀት ነው የታየበት። ምክንያቱም ሁሉም በያለበት ነው። ሀብታም ከሆነ በሀብቱ ነው የሚያስበው የሚለካው ማለት ነው። ጠንካራ ከሆነ ደግሞ በጉልበቱ ነው። የሆነ physically እንትን ከሆነ በጉልበቱ ነው። ሁሉም በያለበት ነገር ስለሆነ የሚለካው ጥሩ አይደል። አሁን ዳዊት ትንሽ ነው፣ ጎልያድ ምን የሚያክል ነው? ያው መጽሐፍ ቅዱስ ላይ ያለ ነው። ናቀው። ግን ዳዊት ትሁት በመሆኑ ፈሪሃ እግዚአብሔር ያደረበት በመሆኑ በአንድ ወንጭፍ ነው፣ በአንድ ድንጋይ ነው አናቱን ብሎ መሀል አናቱን እንትን ያለው። ስለዚህ ቅልስልስ ስለሆነ እንትን በጣም ራሱን ዝቅ ያደረገ ስለሆነ ይሄ እንደዛ አይነት ነው ማህበረሰባችን። ቅልስልስ ስለሆነ፣ ሰላምተኛ ስለሆነ ምን እንደዛ ነው ትሁት የሚለው። ግን ትሁትና ከውስጥ ነው። ባፋችን ልንናገረው እንችላለን። እግዚአብሔር ይስጥልኝ የሆነ አንድ ነገር ሲደረግልን ሰላምታ ልናቀርብ እንችላለን። ግን ያ ትህትና አይደለም። ትህትና ከውስጥ ነው። ሲያበሳጭሽ እንኳን አይ በቃ ያልፋል ይሁን እንትን ሆኖ ነው የሆነ ወደ ጥሩ ነገር መመለስ ሲቻል ይህ ትህትና ይባላል። ከውስጥ ነው የሚመጣው። ተምረሹ ልታዳብሪው ትችያለሽ። እውቀት አይደለም። እውቀትም ብቻ ሊሆን አይችልም። ስለዚህ የተሳሳቱ አመለካከቶች በማህበረሰቡ ላይ ብዙ አሉ ስለ ትህትና። እና ትህትና ግን እንደዚሁ አይተሹ የምታውቂው ነገር አይደለም። ሰው በውስጡ ያለ ከማህበረሰቡ ከቤተሰቡ ያመጣው የተዋሃደው ነገር ነው ብዬ ነው ማስበው። እሙስ ምን ትያለሽ?
ጥሩ ገልጻችሁታል። ልክ ናችሁ። ትህትና ከውስጥ ነው። ልክ ነው። ሲጀምር እግዚአብሔር ተራ እግዚአብሔር ነው። የምታገኘውን ሰው እንደምን አደርክ ብለሽ ማለፍ በራሱ ትህትና ነው። ከዛ ይጀምራል መልካምነት ማለት ነው። ከዛ በኋላ የምታደርጊው ነገር ካለ፣ የምትችይው ነገርም ካለ በሰላምታ በመልካም ነገር ጀምረሻል። በመጥፎ እንኳን ቢመጣ ያ ሰው በመልካም ስለጀመርሽ ብሎ ወዴት ነው የሚመለሰው? ወደ መልካምነት ይመለሳል። ያንን ነገር በመልካም ያያል ማለት ነው። በዛ ትህትናሽን አንቺም የምትፈልጊውን ነገር፣ ማድረግ የሌለበትን ነገር ብትነግሪው፣ ብታወያዩ ከመጥፎ መንገድ ይመለሳል። የአንቺ ትህትና ማለት ነው ይመልሳል።
አይ ትህትናማ እንዴ ብዙ ነገሮች አሉ። እሙማ ለትህትና ሰፋ ያለ ማብራሪያ መስጠት ትችላለች። እንዴ የመጀመሪያ ልጇ ለራሱ ትህትና አይደል እንዴ ያለቻት።
ግን ምን አስበሽ ነው ትህትና ያልሽ?
እኔ እንግዲህ ትህትና ያልኳት አባቷ ነው ትህትና ብሎ ስም ያወጣላት፣ እኔ አይደለሁም። እንግዲህ የአባቷ ባህሪ ምን ትህትናን አስተምሮታል ማለት ምንድነው? ትህትና ከመጥፎነት ሳይሆን መጥፎ ሆኖ አይደለም፣ ግን መልካም ለመሆን ፈሪሃ እግዚአብሔር እንዲኖረው ወደ መስመር እንዲመለስ መንገዱ የሰመረ የቀና እንዲሆን ትህትና ስትመጣ ትህትና ሰጥተዋለች ማለት ነው። እና ትህትና ብላ ያወጣላት ለዛ ይመስለኛል።
እውነት ነው። በዚህ ላይ ለመጨመር ሳምንት ነገር አለ።
አዎ።
ትሁት ልሁን።
እንደዚህ እኮ ነው ትህትና ማለት፣ ለሌላው አሳልፎ መስጠት ነው። ሌላው ሰው የተሻለ ከኔ በላይ ያብራራል፣ ይናገራል ብሎ መስጠት
Thank you ቲጂዬ፣ ተሰምቶኛል በጣም። እና በዚህ ላይ ለመጨመር ትሁት ሰው ትሁት ሆነ ሲባል የብዙዎቻችን የማህበረሰቡ እይታ አንቺ ለሰው ትሁት ስትሆኚ ራስሽን ዝቅ ያደረግሽ ሲሆን እንዴት ነው የሚረዳሽ? አንቺን እንደ ፋራ የሚረዳበት situation አለና ብዙ ጊዜ ትህትና ከዛ ጋር ይገናኛል። በነገሮች ራስሽን ዝቅ ታደርጊያለሽ፣ ብዙ ነገር ለማስቀደም ዝቅ ታደርጊያለሽ። Even አሁን ባንክ ቤት ስትሄጂ ትልቅ ሰው ስታይ ትሁት ልሁን እኔ ይሻላለሁ ብለሽ ታስቀድሚያለሽ አይደለም? ግን እንደ ፋራ የሚቆጥርሽ ማህበረሰብ ነው ያለው እና ያንንስ እንዴት አድርገን እናስታርቀዋለን? አንቺ ያለሽበትን ሁኔታ ራስሽ ታውቂያለሽ። ትልቅ ሰው ነው ለአክብር ብለሽ ነው እንትን የምትይው ቅድሚያም የምትሰጪው። ሰው ግን አንድም ሁለትም እያለፈሽ ሊሄድ ይችላል።
ሳምርዬ፣ ይሄ ያው ትህትና ራሱ እኮ ስሙ ራሱ ይመልሰዋል ይሄን ጥያቄ፣ ገባሽ? ትህትና ያለው ሰውና ትህትና የሌለው ሰው አይደል ያለው? ትህትና ያለው ሰው እንዳብራ ቅድም እንደተናገርነው ታላላቁን ማክበር፣ ለሰው ክብር መስጠት ነው። በቃ ለሰው ክብር መስጠት፣ ፍርሃ እግዚአብሔር በልቦናችን ማሳደር ማለት ነው። ውስጣችን ካደረ፣ ውስጣችን ካመነ ትሁት መሆን ማለት በቃ ታላቅን ከማክበር ይጀምራል አይደል? ታዛዥነትን ያካትታል። ስለዚህ እኔ ታዛዥ መሆን ከሆነ፣ ታላቄን የማከብር ከሆነ፣ አሁን እንዳልሽው በባንክ፣ በታክሲ፣ በተለያየ ቦታ ትልልቅ ሰዎችን ሳስቀምጥ እንደ ፋራ የሚያይን ሰው ያ ትሁት ሰው አይደለም፣ ትህትና አልገባውም። ገባሽ? ያ ማለት ግን ሁሉንም ህብረተሰብ አይወክለውም። ብዙ ትሁት የሆኑ ሰዎች ደግሞ አመስግነው እሷን በሆንን ብለው ተመኝተው ተደስተው ከዛ ከለቀቅሽለት ትልቅ ሰው ደግሞ ትልቅ ክብር፣ ትልቅ ምስጋና፣ ትልቅ ምርቃት አግኝተሽ ታልፊበታለሽ። እና ትሁት መሆን ይከፍላል።
የሚሰርብሽም ግን አለ። አሁን እኔ ባስ ላይ ገጠመኝም በእርግጥ ተማሪ እያለሁ ነው፣ ግን ትልቅ ሰው ሲመጣ ትነሻለሽ። በዛ ጊዜ ደግሞ ባስ ላይ በጣም ሌብነት የሰፋበት ጊዜ ነበረና ስትነሺ ምን ፈልገሽ ነው ለመስረቅም መስሏቸው የተሳደቡበት አጋጣሚ አለና ትሁት ስትሆኚ እንደ ህብረተሰቡ እይታ ይለያያል። ትህትናሽን የሚመልስበት መንገድ እና ብዙ ጊዜ ፋራም አድርገው ይወስዱሻል። አላዋቂም አድርገው ምንም የሌለሽ ነገር አድርገው ይወስዱሻል።
ትሁት ያልሆነው ሰው ነው።
አዎ፣ ትሁት ያልሆነው ሰው።
ትሁት ያልሆነው ሰው።
አዎ፣ ትህትናን
አመለካከት ትሁትነት ገደብ አለው ብላችሁ ታምናላችሁ? እኔ አሁን ገደብ አለው ብዬ ከሚያምን ሰው ነኝ። ማለት ትሁት የምትሆኝበት ልክ አለው። ልክ ልኩን ሲያልፍ ግን ትሁት ሆነሽ ሁሉን ነገር ችለሽ ችለሽ መጨረሻ ላይ ያው ከልኩ ሲያልፍ፣ አሁን ለምሳሌ አንድ አጋጣሚ አለኝ እኔ ያስተዋልኩት፣ ታክሲ ላይ ነው እና እየሄደ ማነው ተሰልፈው እየጠበቁ መጣ ታክሲ። እንደውም ሰልፍም አይደለም ግፊያ ነው፣ ዝናብ ነገር ስለነበረ በጣም ግፊያ ነበረ። ከዛ አንድ ታክሲ ሲመጣ የጫነው ሰው ያወርድና እዛው ነው ተጋፍተሽ የምትገቢው ማለት ነው። እና ልክ ታክሲው መጥቶ ህዝቡ ሲወርድ፣ ያ ውስጥ ያለው ሲወርድ፣ አንድ ሰውዬ ግን ቁጭ ብሏል ውስጥ ከፊት ለፊት ማለት ነው። እና የሚገባው ሰው አንዱ ሰው ከኔ ጋር የነበረ ሰው ነው። ያው ራስን ታውቀዋለህ። ያ ሰው ለመግባት በጣም ቸኩሎ ነበር እና ሲጠብቅ ያ ሰው ሊወርድለት አልቻለም። አትወርድም እንዴ? ኧረ እባክህ ውረድ፣ ኧረ እባክህ ውረድ አለው። በጣም በቃ መሬት ያለው ማለት ነው። እሱም ለመሄድ ከመቸኮሉ የተነሳ ነው። ያ ሰው ያንን ሁላ ሲለው ዝም ነው ያለው። መጨረሻ ላይ አትወርድም እንዴ? ምንድን ነው ሊፍት ይምጣልህ እንዴ ለመውረድ አለው ማለት በጣም ትሁትነቱ ትዕግስቱን አስጨረሰው ማለት ነው። እና ያ ሰውዬ ላፕቶፕ ይዞ ነበረ። የኔን ጓደኛዬን አናቱ በላፕቶፑ ማለት ነው። እና የዛኔ ላፕቶፑ ሳይሰበርበትም አልቀረም። ያ ትሁት ሰው ጥግ አለው፣ የመቻል ጥግ አለው፣ የመታገስ ማለት ጅል ነው ብለን አንዳንድ ጊዜ ሞኝ ነው ብለን ስንቆጥረው ሞኝ እንዳልሆነ ለማሳየት የሚነሳበት ጊዜ አለ። ስለዚህ ሞኝነት ነው ትህትና።
እኔ ግን እንደማስበው ትህትና እንትን quantify የምናደርገው በቁጥር የምናስቀምጠው የበዛ ነው ያነሰ ነው የምንለው ነገር አይመስለኝም። ምክንያቱም ትህትና ስታውቂ ነው አይደለ ትሁት የምትሆኚው። አዋቂ ሰው ትሁት ይሆናል። የሆነ ደግሞ እንደዛ አሁን ጓደኛሽን እንደዛ ሲመታው ትዕግስቱን አስጨርሶት ሊሆን ይችላል። አዋቂዎች ምንድን ነው የሚያደርጉት? ትሁቶች ያሳልፋሉ። እንደዛ አይነት ነገር ሊሆን ሊገጥም ይችላል የሚለውን ነገር ያስባሉ እና እስከ መጨረሻው
ይቅርታ አይደለም፣ ፍጹም እኮ ትሁት ከክርስቶስ በቀር የለም። በነገራችሁ ላይ ሰው ነው። አዎ፣ ሰው እኮ ትዕግስቱ ያልቃል።
ነው፣ ልክ ነው። ግን ትሁት የሚያሰኘው ነገር ትዕግስትሽን ሊጨርስ ይችላል። እንደውም ትሁት ሰዎች ምንድን ነው የሚያደርጉት? ሞኝ ስለሚያስመስል ማለት የበዛ ትህትና የሚባል የለም ብያለሁ። ግን አንዳንድ ሰዎች ሞኝ ሊያደርጉ ይሞክራሉ። እንደ ሞኝ ሊቆጥሩ፣ ቅድም እንዳልኩት እንደ ሞኝ ሊቆጥሩ ይችላሉ። ሁሉም በራሱ ነው የሚለካው። እንትን ጠንካራ ይሄ physical ኣቸው እንትን የሆኑት በእኔ አሸንፋለሁ ብሎ ነው የሚያስቡት። በሁሉም ነው በራሳቸው ባላቸው ሀብት ያላቸው በሀብታቸው ነው የሚመኩት እና እንደዚህ አሁን እንደተባለው እስከ መጨረሻው ማስጠበቅ መቻል ማለት መልአክ አይደለም ሰው እርግጥ ነው፣ ግን ማሳለፍ መቻል ብዙም አሁን ዝም ብሎት ቢያሳልፈው ኖሮ እንትን ነው። ግን አንዳንድ ጊዜ ምን ይሆናል መሰለሽ እንደዚህ አይነት ሰዎች ላይ ጠንከር ማለት ያስፈልጋል። እንዳልኩሽ የበዛና ያነሰ ትህትና የለም ብያለሁ። ግን ሞኝ የሚያስመስል ይህን እንትናቸውን ላያሳዩአቸው ይችላሉ። ምክንያቱም ብዙ ጊዜ ወደ ታች ዝቅ ስትይላቸው አንዳንድ ሰዎች እንዳልኩት ነው ግን ያንን ለእንደዚህ አይነት ሰዎች አለማሳየት።
እኔ ግን ወይ ነው ይሄን ሀሳብሽን አልደግፈውም። በራሴ እይታ አልስማማበትም። ልክ አለው። የቱንም ያህል ትሁት ብትሆኚ፣ በምንም በሁሉም ዙሪያ ላሳልፍ ብለሽ እንዳልሽው በጣም ትሁት ብትሆኚ ሰው አይደለሽ? የሰው ልጅ ልክ እንደ ፈጣሪ አሳልፎ እንትን ማለት አይችልም። ትዕግስትሽ ያልቃል። ፍጹም ትሁት መሆን አትችይም ማለት ነው። ምክንያቱም አንደኛ ሰውነታችን በራሱ ያን ነገር አይሰጠንም።
ትሁትና ትዕግስት ግን አንድ ነው? ምንድን ነው? ይለያል ወይስ አንድ ነው?
አብረው ይሄዳሉ። ግን ፍጹም ትዕግስተኛ ወይ ፍጹም
ትዕግስተኛ መሆን አንድ ናቸው?
አብረው ይሄዳሉ። ግን የቱን ያህል ብትይ፣ አሁን ለምሳሌ ትህትና ፍጹም ትሁት መሆን አትችይም። ትዕግስትም እንደዛው። ትዕግስት ልክ አለው። የሆነ ትሄጂ ትሄጂና ልክ በአንቺ personality ያልሆነ ነገር ሲመጣ አንቺም ወደ ራስሽ ትቀየሪያለሽ። ትህትናም በዛ ልክ ነው የምረዳው። ትሁት የምትሆኝበት ጥግ አለ። ትሁት ትሆኛለሽ ትሆኛለሽ፣ ግን ፍጹም አይደለንም። ምክንያቱም ሰውነታችን ይገድበናል ፍጹም እንዳንሆን። እና ወይ ነው ይሄን ሀሳብ አልደግፈውም።
እንግዲህ ሁላችንም የየራሳችንን እይታ አስቀምጠናል። ተመልካቾቻችንም እናንተም የራሳችሁን አስተያየት እርስ በርሳችሁ እዛም ብትወያዩበት ደስ ይለናል። ሀሳብ አስተያየትም ካላችሁ comment section ላይ አስቀምጡልን። እናንተም ጥሩ የውይይት ጊዜ ነበረ። እስቲ ትህትናና ትዕቢትስ እንዴት ነው የምናነጻጽራቸው ሁለቱን ነገሮች? እስቲ በየራሳችሁ እይታ ትንሽ ብንወያይበት።
ማነጻጸር ማለት ትህትናና ትዕቢትን ማነጻጸር ማለት ወይም ጥያቄው አልገባኝም።
አሁን ትህትናና ትዕቢት extreme የተለያዩ ናቸው አይደለም? ስለዚህ ትህትና እንዴት ነው የሚነጻጸሩት? እንዴት ነው የሚገለጹት?
እሺ፣ ትዕቢትና ትህትና፣ ትህትና ነው እንደተነጋገርነው እናልፈዋለን። ትዕቢት ደግሞ፣ ትዕቢት እና ትህትና የተለያዩ ነገሮች ናቸው። ሁለት ተቃራኒ ነገሮች ናቸው። ትዕቢት ማለት አለመታዘዝን፣ ትዕቢተኝነት፣ አላስፈላጊ ቃላቶችን ማውጣት፣ እኔ ብቻ፣ እኔ እችላለሁ፣ እኔ አውቃለሁ፣ እኔ ይህን አደርጋለሁ ማለት ነው።
አዎ፣ ጥሩ ገልጸሽዋል። እኔም በሙ ላይ ለመጨመር ስለ ትህትና ብዙ ብለናል። ያው ብዙ ይባላል፣ ከዚህ ካወራነው በላይም ይባላል። ግን ያው ያለችውን ያህል ገልጽ የእኛን እይታ ያህል ገልጸናታል። አሁን ስለ ትዕቢት፣ ትህትና ስለተነገረ ስለ ትዕቢት ብናገር፣ ትዕቢት ማለት ትምክህተኝነት፣ በጉልበቱ መመካት፣ እኔ ጉልበት አለኝ፣ ሀብታም ከሆነም እኔ ሀብት አለኝ፣ እኔ አውቃለሁ፣ አልታዘዝ ባይነት፣ እምቢተኛ የሆነ ሰው ማለት ነው። በቃ ትዕቢተኛ ማለት ሁሉን አውቃለሁ፣ እኔ ያልኩት ይሁን፣ እኔ ያልኩት ይደረግ የሚል፣ በጉልበቱ የሚመካ፣ ፍርሃ እግዚአብሔር የሌለበት፣ ጥሩ አይነት አስተዳደግ ወይም ጥሩ ተፈጥሮ የሌለው ማለት ነው ትዕቢት በእኔ አገላለጽ።
እንደኔ እይታ ደግሞ ትዕቢተኛ ከኔ በላይ ሰው፣ ከኔ በላይ ሰው ብሎ የሚያስብ፣ ሁሉን አውቃለሁ፣ ሁሉን ነገር የማውቀው እኔ ነኝ፣ ሁሉን ነገር የማደርገው እኔ ነኝ፣ እኔ ነኝ ልክ ብሎ የሚያስብ ሰው ትዕቢተኛ ይመስለኛል። ትህትና ያው እስካሁን በተነጋገርንበት ያላችሁት ነው እና ትዕቢተኛ ግን ጥጋበኛም ጨምሪበት።
ያው ጥጋበኛ ነው እንዴ፣ በጉልበቱ እኔ ያልኩት ካልሆነ አለ አይደል እንዴ?
ስንት ስለዚህ የሰው ሀሳብ አይሰማም። ሁሉ ነገር በእኔ ቁጥጥር፣ እኔ ያልኩት ብቻ፣ በቃ በራሱ ዙሪያ እና ራሱ ብቻ የሚያዳምጥ ሰው ትዕቢተኛ ይመስለኛል።
ትዕቢተኛ ሰው የምንለው እንግዲህ በእኔ አረዳድ የሆነ ነገር እስከሚደርስበት ድረስ ከሱ በላይ ሰው የሌለ የሚመስለው፣ በመልኩ፣ በገንዘቡ፣ በጉልበቱ፣ በኃይሉ ሊመካ የሚችል፣ ያው ፈራሽ መሆኑን ረስቶ ሌላውም ሰው ልክ እንደሱ እሱም ልክ እንደሌላው ሰው አፈር መሆኑን ረስቶ ማለት ነው። ከኔ በላይ ቆንጆ ማን አለ፣ የሌላውን መልክ ማናናቅ፣ ልክ ራሱ እንደሰራው አድርጎ መመካት፣ በጉልበቱ ያው አንድ እንትን ሲይዘው ነገ ቢወድቅ እንደማይነሳ መርሳት፣ ሌሎችን አለማየት፣ ዝቅ አድርጎ ማየትን፣ ማለት የእሱ እዛ ጋር መሆን የእሱ አቅም እንደሆነ አድርጎ ማሰብ እና ሰዎችን መናቅ፣ ከልክ በላይ መናቅ፣ በድህነታቸው መናቅ፣ በጤና ሁኔታቸው መናቅ፣ በመልካቸው መናቅ፣ በከለራቸው እንደዚህ ከሌ እንዲህ ነው እኔ እንዲህ ነኝ እያሉ በራስ አጓጉል መመካት፣ የበላይነት ስሜት ያ ያለበት ሰው በጣም ትዕቢተኛ ሰው ስለሆነ አወዳደቁም በጣም ከባድ ነው የሚሆነው። ትሁት የሆነ ሰው ግን ዋጋውን ያገኘዋል። ምንም እንትን ቢልም ትሁት መሆኑ ዋጋ ቢያስከፍለውም ትሁት መሆኑ ቢያስንቀውም መጨረሻ ላይ ግን ከበሬታን ማግኘቱ አይቀርም። የጊዜ ጉዳይ ነው። ስለዚህ ያም ትዕቢተኛም ሰው ደግሞ አወዳደቁ በጣም የሚያሳዝን ነው የሚሆነው። ውጤቱ ያ ነው።
ልክ ብላችሁታል። እንግዲህ በዚህ ላይ ለመጨመር ትህትና እንግዲህ የመልካም ነገሮች ሁሉ መሰረት ነው ብለናል። ትዕቢት ሁለቱም የተለያዩ ጫፎች ናቸው። ስለዚህ ያ የመልካም ሁሉ መሰረት ከሆነ ትዕቢተኛነት ደግሞ የችግሮች ሁሉ መንስኤ ነው። ችግሮችን የሚስብ ነው። እኔ ያለው እኔ ነኝ የማውቀው እኔ ነኝ የበላይ ስለሚል ብዙ ጊዜ አይታችሁት ከሆነ ትዕቢተኛ ሰው በምንድን ነው እንትን የሚለው? በናቀው ነገር በትንሽ ነገር ነው የሚወድቅ። ስለዚህ ትዕቢተኛ ማለት ራሱን የሚያመልክ ሰው፣ እኔ ነኝ በቃ አዋቂ ብሎ የሚያስብ ሰው ነው። ትሁት ሰው ግን ምንድነው ቅድም እንደገለጽነው ክፍተት አለኝ አውቃለሁ፣ ግን ማወቁንም ራሱ ሙሉ ስለማያውቅ ቅድም እንዳልነው አንድ ሰው 50% ብቻ ነው አውቃለሁ ቢል እንኳን የሚያውቀው ስለራሱ። ስለዚህ ሌሎች ደግሞ ከእኔ የማላውቀውን የሚያውቁ ሊኖሩ ይችላሉ ብሎ ስለሚያስብ ምን ይሆናል? እውቀትን እያዳበረ እንትን ጸጋን እያዳበረ ብዙ ነገሮችን ከሌሎችም እያገኘ የሚሄድበት ሁኔታ ነው ያለው። ሌላው ትህትና ሲባል ያው ራስን ማወቅ ነው ብለናል። ራስን ማወቅ ነው፣ ክፍተቶቻችን እንዳሉብን ማወቅ ነው። እነዛ ግን ትዕቢተኛ ሰዎች ግን የኔ ሀሳብ ብቻ ይደመጥ ባዮች ናቸው። ስለዚህ የእነሱ ሀሳብ ብቻ ከተደመጠ ደግሞ መውደቂያቸው አያምርም፣ መጨረሻቸው አያምርም። ያው በታሪክ እንደምናውቀው ብዙ ትምክህት ያለባቸው ሰዎች የሚወድቁት በትንንሽ ነገሮች ናቸው። እነዚህ ዓለማችን ላይ ያሉ ጦርነቶች የሚነሱት በትንሽ ሰዎች ነው። ማለት ትዕቢት፣ በትዕቢት ነው ሁሉ ነገር እንትን የሚሉ፣ እኔ እበልጣለሁ ስለሚሉ ያንን ኃይላቸውን ለማሳየት በሚያደርጉት ፍትጊያ ሌሎቹም ይጎዳሉ፣ እነሱም መውደቂያቸውን ያስተካክላሉ ማለት ነው። እየወደቁ ነው የሚሄዱት። ትዕቢት ሁልጊዜ በመጽሐፍ ቅዱስም ትዕቢተኛ ሰው መጨረሻው መጥፎ እንደሆነ ነው የሚያሳየው። ስለዚህ ትህትናና ትዕቢት extreme የተለያዩ ነገሮች ናቸው ማለት ነው። ያው በዓለማችን ላይ ያሉ ነገሮች ናቸው። ስለዚህ ትህትና የተሻለ ነው እላለሁ እኔ በበኩሌ። ትሁት መሆንና ማሳለፍን መከባበርን ማሳየት ይሻላል። ምክንያቱም መጨረሻችን ይቺ ዓለም ላይ ትንሽ ዓመት ነው የምንኖረው። በጣት የሚቆጠር እድሜዎች ናቸው ያሉት። ቢበዛ 70 ለዚያም 80 ነው የምንኖረው ከበዛ ማለት ነው። ስለዚህ ተከባብረን ፈሪሃ እግዚአብሔር ኖሮ በላይኛውም በታችኛው እንደየእምነታችን ማለት ነው ትህትናን አሳይተን ብናልፍ መልካም ነው እላለሁ። ጥሩ ውይይት ነው ያደረግነው። ሌላ እንግዲህ እስቲ በመንፈሳዊ ሕይወትስ ትህትና እንዴት ነው የሚታየው? ይህንን ብናየው።
በመንፈሳዊ ሕይወት እንግዲህ ትህትና የትኛውም ሃይማኖት የትኛውም አስተምህሮ ብናይ ትህትና ነው የሚያስቀድመው። የእምነት ሁሉ የበላይ ይመስለኛል። ማለት ትህትና የማያስተምር እምነት ሊኖር ይችላል። ብዙ ስለሆነ እምነት ብዙ ስለሆነ ሊኖር ይችላል ማለት እዚህ ጋር አሁን የለም ልላልኩኝና ሊኖር ይችላል እንዴ ትህትና ወሳኝ ነገር ነው ብሎ ነው ሁሉም የሚያስተምረው የትኛውን እምነት ቢታይ። እና ትዕቢት ያው ውድቀትን እንደምታስከትል ነው እየተማርነው ያደግነው። አሁን አሁን እየደበዘዘ ትሁት መሆን ሞኝነት እየመሰለ መጣ እንጂ ትህትና የእምነት ሁሉ የበላይ ነው። ትሁት ከሆነ ፈጣሪያችንን ነው የምንፈራው። ፈጣሪያችንም አስተምሮን ያለፈው ትህትና ነው። ዝቅ ብሎ ዝቅ ብሎ ወደታች ወርዶ እግር እስከ ማጠብ ድረስ ነው ያሳየን እና ትሁትነት ከሃይማኖት አስተምህሮ ጋር በጣም ቁርኝት ያለው ነገር ነው ብዬ ነው የማምነው።
እንዴ የሚያዛውም ነገር ነው እንጂ ትህትና የሚያዘውን ያው ቀኝህን ሲመታ ግራህን ስጥ የሚባለው እኮ ከትህትና ውስጥ ነው። ትልቁ የትህትና መገለጫ ነው ብዬ ነው የማስበው። እውነት ነው። ቅድም እንዳልኩት ነው፣ ፍርሃ እግዚአብሔር ካደረብን ነው ትሁት የምንሆነው ያልኩት ለዛ ነው። ሃይማኖታችን ስለሚፈቅድ እኮ ነው፣ መከባበርን ስለሚፈቅድ እናከብራለን። ስናከብር ትሁት እንሆናለን። እኔ አውቃለሁ ማለት ከኔ በላይ የሚያውቅ አለ፣ የፈጠረኝ አለ። ስለዚህ ሃይማኖትና ትህትና በጣም እንደው ትሁት መሆን ማለት ሃይማኖትን ማክበር ብዬ ነው እኔ የምገልጸው።
ትህትና ከሃይማኖት ጋር ቁርኝት አላቸው። እውነት ነው። ክርስቶስም ሲያስተምረን ትህትናን ያስተማረን እየተገረፈ፣ እየተመታ፣ እየተተፋበት፣ እየተረገጠ ትህትና ነው የሚያስተምረን። የሚያደርጉትን አያውቁምና ይቅር በላቸው እየተባልን ነው እያለን ያስተማረን እኛን። እኛም ያንን መተግበር ባንችል ሙሉ በሙሉ ግን ባለው በአቅማችን ትህትናን ክርስቶስ እንዳስተማረን እንደ መጽሐፍ ቅዱሱ እንደ ቃሉ ብንፈጽም ብናተገብር መልካም ነው። እሺ፣ ሳምሪ ጨምሪ ነበር።
ሀሳብ ገልጻችኋል።
እሺ፣ እንግዲህ እንደተባለው ብዙ ነገር ተናግራችኋል፣ ተወያይተንበታል። ጥሩ ነው። መንፈሳዊ ለመሆን ትህትና ወሳኝ ነው፣ እንደተባለው ማለት ነው። የሀብት ሁሉ የጸጋ ሁሉ መሰረት ትህትና ነው። እንደተባለው ክርስቶስም መሬት ላይ እዚች ምድር ላይ በተመላለሰበት ጊዜ ብዙ ትህትናን አስተምሮናል። ተገርፏል እንዳላችሁት፣ ተተፍቶበታል፣ በጥፊም ተብሏል፣ እግርም አጥቧል፣ ዝቅ ብሎ ማለት ነው። ሲያደርጉት እንደዛ መመለስ አቅቶት አይደለም፣ ያውቃል። ትህትና እውቀት ነው ብለን የለ፣ አዋቂ ነው ብለን የለ፣ ስለሚያውቅ አልፏቸዋል፣ ትዕግስት አድርጎ ማለት ነው። ስለዚህ በመንፈሳዊ ሕይወት ላይ ትህትና በጣም ወሳኝ ነገር እንደሆነ ነው የማስበው እኔም እንደኔም እይታ። እሺ።
በዚህ አጋጣሚ ግን እኔ የገጠመኝ ትህትና አስመሳዮችም አሉ።
ትክክል።
ለምሳሌ ታክሲ ውስጥ ቆሜ እኔ ቆሜ እናንተ ቁጭ በሉ የሚሉ አይነት አስመሳዮች፣ እሱንም ቢታይ ማለት
እውነት ነው። እኔ ራሴ
አስመሳይ ትሁቶች አሉ። አሁን ትህትና ሁሉም ትሁት ሲሆን ከውስጡ አይደለም ሁሉም ትሁት የሚሆነው፣ የሚያስመስል አለ። እሱ ትሁት ነው፣ እሱ በጣም ጥሩ ነው ምናምን ሃይማኖተኛ ነው እንዲባል አስመሳይ ትሁት አለ። አሁን እሱ በምን ትገልጫለሽ? ታክሲ ውስጥ እንግዲህ አትቆሚም። Normal 12 የምትይዝ ታክሲ ውስጥ እሱ እኔ ቆሜ አንቺ ቁጭ በይ የሚልሽ ከሆነ አስመሳይ ትሁት ነው። እንደዚህ አይነት
እኔ አስመሳይ ትሁትን ለመግለጽ ቤት ውስጥ ከቤተሰቦቹ ጋር
የቤት
የሚያመነጫጭቅ፣ ሰላም የሚነሳ ምናምን፣ ለትንሽ ነገር ለምን ይሄኛው ቀረበልኝ፣ ለምን ይሄ እንደዚህ፣ ለምን ልብሴ እንደዚህ ሆኖ ብሎ በትህትና ከመጠየቅ ይልቅ በማመነጫጨቅ እና በእንትን ቤተሰቡን የሚያምስ ሆኖ እያለ ከዛ ማህበረሰቡ ጋር ሲወጣ ደግሞ እድር ላይ ጎረቤት ላይ ምናምን ትሁት ምስኪን ምናምን የሚሞክር ሰው አለ።
ያለሱ ሰው የለም
ስለዚህ ይሄ ሰው ትሁት አይደለም፣ አስመሳይ። የአስመሳይ አጀንዳ ላይ ስንመጣ ነው የምንገልጸው። ይሄ ትሁት አይገልጸውም ይሄን ሰውዬ። ግን ሳምሪ ታክሲ ላይ ላልሽው ግን አሁን ለምሳሌ እንዳልሽው 12 ሰው ይዞ ታክሲ እርጉዝ ብትመጣ፣ እንደገና ትልቅ እናቶች አባቶች ቢመጡ ልቁም አይደለም ሳምሪ፣ የሆነ ትርፍ ቦታ ላይ የሚቀመጡ አለ አይደለ? እንደዛ የሚቀመጡ አሉ። ያሁን ማስመሰል አልለውም።
ቦታ የሚለቅ እኮ አላልኩሽም። ቦታማ የሚለቅ አክብሮት ነው፣ ትህትናውን ገለጸ ለመጣው ሰው። Normally ግን አስመሳይ ብዬ ለገልጽ ያሰብኩትኝ ቦታ ሞልቶ እኔ ልቁም፣ ታክሲ ላይ አይቆምም አይደለ? Fact ነው። እኔ ቆሜ አንቺ ቁጭ በይ የሚልሽ ከሆነ አስመሳይ ነው ለማለት ነው ልል የፈለግኩትኝ። እውነት ነው እኮ ታክሲ ላይ አይቆምም።
አንዳንዴ ግን እንዲህ ጎንበስ ይባላል።
ቆይ ስሚኛ፣
ጎንበስ ይባላል። እንዲህ ተይዞ ጎንበስ ብሎ ይታለፋል። እሱን ነው የምትይው?
እሱ ምሳሌ ነው የጠቀስኩት
እኮ እንደዛ በይ። አንጫጫሽን እኮ በቃ ምሳሌ ነው በይ። እሺ።
እና ይኸውልሽ ማድረግ የማይችለውን ነገር ካላደረግኩ ብሎ የሚያስመስል ሰው አለ። ትሁት ነኝ ብሎ ግን አስመሳይ ነው፣ ማድረግ አይችለውም። እሱ ምሳሌ ለመግለጽ
እሱ
እንዳለችው ነው። ትህትና ከውስጥ ነው። ለምሳሌ ለታይታ የሚያደርግ ሰው አለ። ይሄ ትህትና ይባላል። ለታይታ የሚያደርገው ነገር በታይታነት ነው የሚገለጸው እንጂ ትህትና እኮ ከውስጥ ነው። በቃ አሁን ለምሳሌ ሰው ይቅርታ አድርግልኝ ብሎ ከይቅርታ ጋር ይገናኛል። ይቅርታ አድርጌልሃለሁ ይላል፣ ከልቡ ያልሆነ ማለት ነው። ይሄ አሁን ትህትና አይደለም። ይቅርታ ማድረግ ከልብሽ ሲሆን ነው ሁሉን ነገር የምታደርጊው ነገር እሺ እሺ ተቀብያለሁ ይላል። ይቅርታው ከልቡ ግን ላይሆን ይችላል። ስለዚህ ይሄ ትሁት ሰው አይደለም። ሁሉ ነገር ትህትና ከውስጥ ሁሉን ነገር ሊሆን ይችላል፣ እውነታቸውን ሊሆን ይችላል ብለሽ ስትቀበይ ነው ትህትና የሚባለውና ላላችሁት ነገር አስተያየቱ ጥሩ ነው። ጥሩ ውይይት ነው ያደረግነው። እስቲ በመጨረሻም እስቲ ልጆቻችንን በዚህ ዲጂታል ዓለም ውስጥ ነው ያለነውና ወጣቶችና ህፃናትን እንዴት ነው ትህትናን ማስተማር የምንችለው ብላችሁ ታስባላችሁ? እዚህ ነገር ላይ በመጨረሻ እስቲ በዚህ ነገር ብንወያይበት።
ያው እንደኔ አስተሳሰብ ለልጆቼ ትህትናን አስተምራለሁ ብዬ የማስብበት መንገድ አንደኛው ሁሉም በሃይማኖቱ ሃይማኖተኛ ልጅ ማፍራት እላለሁ። ሁሉም በያመነበት ኦርቶዶክስም ሌላውም ሌላውም የእምነት ተከታይ በየእምነቱ ልጆቹ በእምነት ውስጥ ማሳደግ፣ በእምነት ውስጥ ካደጉ እግዚአብሔርን ከፈሩ ትሁት ይሆናሉ። መከባበርን እኔ ራሴ እነሱን አክብሬ ማሳየት እንዲያከብሩኝ ከጎረቤቶቼ ጋር፣ ከጓደኞቼ ጋር፣ ከዘመዶች ጋር even ቤት ውስጥ ካሉ አጋዦቻችን ጋር እለት ከእለት የምናደርጋቸውን ግንኙነቶች ስርዓት በተሞላበት መከባበር፣ መዋደድ በተሞላበት መልኩ እያደረግን ከሄድን እና ልጆቻችን ላይ ፍርሃተ እግዚአብሔርን እንዲያድር አድርገን ካሳደግናቸው ትህትናን ይለምዳሉ ብዬ አስባለሁ።
እኔም እንግዲህ ልጆቼን ትህትና አስተምርበታለሁ ብዬ የማስበው ራሴ በመሆን ነው ብዬ የማስበው። ልጆች ከምትነግሪያቸው ይልቅ የምታደርጊውን ነገር እያንዳንዱ ነገር ይወርሳሉና በማደርገው ነገር አሁን ገኒ ሀሳብ በሰጠችበት በእሱ ሀሳብ እስማማለሁ። Even በአጋዦቻችን፣ በጎረቤቶቻችን፣ በጓደኞቻችን ሌላው ይቅርና ስልክ አጠቃቀማችን ራሱ እኛ የምናደርገውን ነገር እነሱ ኮፒ ያደርጉታልና የምንናገረውን ቃል ጨምሮ ተጠንቅቀን ሲሆን ልጆቻችን ያንን እየወረሱ ትህትናን እየተማሩ ይሄዳሉ። ወደ እነሱ ሲወርድ የተሻለ ቀላል ይሆናል። አንቺ ላይ ግን ሲሆን አበሳጭቶሽም አሁን መጠቀም የፈለግሽውን ቃል ላትጠቀሚ ትችያለሽ እነሱን ለማስተማር ስትይ። እና ወላጅ ለልጆቹ ትህትናን የሚያስተምርበት መንገድ ቢሆን ጥሩ ነው ብዬ የማስበው በመኖር ይመስለኛል። ወላጁ ትሁት ከሆነ የሚያደርገው ነገር ልጆቹም ያንን ኮፒ ያደርጋሉ ብዬ አስባለሁ።
ሳምሪም እንዳሉት ልጆች ከቤት ነው መጀመሪያ የሚጀምረው ትህትና። ልጆቻችንን የምናስተምረው ከቤታችን ነው። እኛ ስንማር ልጆቻችንን የሚማሩት እኛን አይተው ነው የሚያድጉት። ልጆች ከቤት ነው የሚወጡት፣ ቤተሰቦቻቸውን ነው የሚያዩት። እኔ የማደርገውን ነው የሚደግሙት ማለት ነው። እኔ ትሁት ካልሆንኩኝ፣ እኔ መልካም ካልሆንኩኝ፣ ለጎረቤቶቼ ጥሩ ካልሆንኩኝ፣ ቤት ውስጥ የማደርገው ነገር ለእህቶቼ፣ ለቤተሰቦቼ፣ ለሁሉ የማደርገውን ነገር ሲያዩ ነው የሚማሩት። ሌላ ይቅር እናትሽን አባቶችሽን ሄደሽ ስትጠይቂ ነው ነገ እነዚህ ትናንት እኮ አባትና እናቶቻችን ይጠይቃሉ እናቴ ብለው ዛሬ መጥተው እኔን የሚጠይቁ እኔን ሲያዩ ነው። ቤተሰቡን ሄጄ ስጠይቅ እኔ ቤተሰቦቼን ሳከብር ከቤተሰቦቼ ጋር ያለኝ አመለካከት ምንድን ነው? ለእህቶቼ ሊሆን ይችላል፣ ለወንድሞቼ፣ ለአባቴ፣ ለእናቴ ያንን ነገ እኔ ማሳያቸው ነው እነሱ ለእኔ የሚያመጡት ማለት ነው። እና ያንን ነገር ከማድረግ ልጆቻችንን ብናስተምር የምንጠቀመውን ንግግር የሚሆን ቤት ውስጥ በምንወያይበት በህይወታችን ውስጥ ራሱ የምንነጋገረውን ቃላት መምረጥ አካሄዳችንን በቃ ሁሉ ነገራችንን አስተካክለን መርጠን ልጆችን በማይጎዳ በሚጠቅም መልኩ አንቺ ልትጎጂ ትችያለሽ እኮ ግን ልጆችሽን መስመር ለማስያዝ ምን ማድረግ አለብሽ? ተጎድተሽ ለልጆችሽ ዋጋ መክፈል አለብሽ።
ልጅ እናት ለልጇ አለ ይባላል። እንደሱ ብናደርግ ትህትና ልጆቻችን ከቤት ነው የሚማሩት። ፈሪሃ እግዚአብሔርን ደግሞ ቤተክርስቲያን ወስደሽ መንፈሳዊ ትምህርት ማስተማር ምንድነው በቤተክርስቲያን የሚማሩት ሰንበት ትምህርት ቤት መውሰድ፣ ቤተክርስቲያን መሄድ አብረሻቸው ያንን ነገር ስታደርጊ ልጆች ከቤት ነው የሚወጡት ማለት ነው።
ጂጂስ?
በደንብ ተገልጿል። ለመጨመር ያህል እየኖርነው ነው፣ እውነት ነው፣ እየኖርን ነው ልናሳያቸው የምንችለው። ያልኖርነውን ያላሳየናቸውን ትህትና እነሱን ራሳቸውን እየናቅናቸው ሌላውን ሰው አክብር፣ እኔን አክብረኝ ማለት አንችልም። ልጆቻችን ማለት የእኛ ነጸብራቆች ናቸው። እኛ ያሳየናቸውን ነው መልሰው እኛ የምንጮህባቸው ከሆነ እነሱም ጮኸውብን ነው ችግራቸውን ሊያስረዱን የሚሞክሩት። ምክንያቱም እኛ ያሳየናቸው መንገድ ነው ለእነሱ ትክክል ብለው የሚያምኑት እና ጥፋት ሲያጠፉ ጥፋታቸውን አውቀው ይቅርታ እንዲጠይቁ፣ ይቅርታን ማወቅ፣ ታላላቆቻቸውን ማክበር እንዳለባቸው፣ ሁሉም ሰው እኩል እንደሆነ ይሄ ይዘናቸው በምንወጣ ጊዜ ሽማግሌውንም ታች ቁጭ ብሎ የሚለምነው የኔ ቢጤም ሁሉም እኩል እንደሆነ ሰው እንደሆነ እየነገርንና እኛም አክብሮት እያሳየን ህይወቱን እየኖርነው ነው ለልጆቻችን ማስተማር ያለብን ብዬ አምናለሁኝ። ከዛ በተጨማሪ የሃይማኖት ተቋማት ደግሞ ትልቅ ስራ መስራት አለባቸው። ትህትና እኛ ያው ባለችን ጊዜም ቢሆን ተምረን የተወሰነም ቢሆን ዋጋ አለው፣ አስተዋጽኦ አለው እና ጎረቤቶቻችንን ፈርተን ታላላቆቻችንን ፈርተን እንዳደግን ሁላ ያንን ነገር እያመጣን ትህትናን የበለጠ እንዲማሩ ማድረጉ የተሻለ ነው።
አዎ ጥሩ ብላችሁታል። ትህትናን ያው ለልጆቻችን ወይም ለወጣቶች የምናስተምረው አርአያ በመሆን በቤታችን ውስጥ በአካባቢያችን ውስጥ እኛ ያልሆነውን ነገር ለልጆቻችን ማሳየት መቻል አንችለውም። ስለዚህ ምንድን ነው ማድረግ ያለብን? ልክ እኛ የሆነውን ነገር አሁን እንደው በምክንያት ነው ያደግነው። ስንወድቅ ጥፋታችንን እንኳን እንዳይናገረኝ መሬቱ ነው የመታ ምናምን ይባላል። መሬቱ ይደበደባል። ስለዚህ ልጆቹ ይህንን አያውቁ። ጥፋት ሲሆን ጥፋታቸው መሆኑን ነግረን ትክክለኛውን ነገር እንዲያውቁ አድርገን ማሳደግ አለብን። በዋነኝነት ደግሞ አርአያ በመሆን በማህበረሰቡም ላይ ያለውን ነገር ትክክለኛ እውነተኛነትን አስተምረን የሃይማኖት ተቋማት ደግሞ በእስልምናም ይሁን በክርስትናም ይሁን በሌላውም ሃይማኖት ያው ትህትናን ይሰብካል። አብዛኛው ራስን መግዛት ነው ብዙ ጊዜ እና ራሳችንን ገዝተን አሳይተን ነው እነሱም እንዲማሩ ማድረግ የምንችለው። እንግዲህ ተመልካቾቻችን የዛሬው ውይይት ርዕስ ትህትናና ከሱ ጋር የተያያዙ ነገሮችን ብዙ ነገር ተወያይተናል። ተመልካቾቻችን እንደተደሰታችሁበት እናንተም ጥሩ ነገር እንዳገኛችሁበት አምናለሁ። ስለዚህ በሚቀጥለው ሳምንት ደግሞ በተመሳሳይ ርዕስ እንገናኛለን። ሳምንታችንን ጠብቀን እንመጣለን። እንግዲህ like፣ share፣ subscribe በማድረግ አበረታቱን። እንድናሻሽል የምትፈልጉት ነገር ወይም ደግሞ ይሄን ነገር ብትወያዩበት ብላችሁ የምታስቡትን ነገር comment section ላይ ጻፉልን። እናመሰግናለን። መልካም ጊዜ፣ መልካም ሳምንት እንላለን።